بسم الله الرحمن الرحيم.
الحمد لله الذي له ما في السماوات وما في الأرض وله الحمد في الآخرة وهو الحكيم الخبير. يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو الرحيم الغفور.
بسم الله الرحمن الرحيم. ሱረቱ ሰበእ በመካ ከወረዱት ምዕራፎች የምትቆጠር ስትሆን 54 አንቀጾችን ያካተተች ናት። ሱረቱ ሰበእ በኢስላማዊ ዐቂዳ ላይ ልዩ ትኩረት የምትሰጥ፣ መሰረታዊ የዲን ጉዳዮች ላይ ሰፊ ትንተና የምትሰጥ ናት። በተለይ ስለ አላህ አንድነት፣ ስለ ነብይነትና ስለ ባዕት ሰፋ ያለ ትኩረት ሰጥታ በሙሽሪኮችም ሹቡሃትና ማስመሰያዎች ላይ ምላሽ ትሰጣለች። ሱራይቱ እንደምንመለከታት አላህን በማመስገንና በማወደስ ተጀምራለች። አላህ ስብሓነሁ ወተዓላ የሰማይ የምድርና በመካከላቸው ያሉ ፍጥረታትም ባለቤት በመሆኑ ይህን ሁሉ ድንቅ በሆነ ጥበቡ በማስገኘቱና ዓለምን በጥበቡ በብቸኝነት እያስተባበረ በመሆኑ ሊመሰገን እንደሚገባው ታስተምራለች። አልሐምዱሊላህ አለዚ ለሁ ማ ፊ ሰማዋት ወማ ፊ ልአርድ ወለሁ ልሐምዱ ፊ ልአኺራ። በተለይ ደግሞ በመጨረሻው ዓለምም ሊመሰገን እንደሚገባው አላህ ስብሓነሁ ወተዓላ አንዳችም ነገር የማይሰወረው በሰማይ በምድር የተደበቁ ምስጢራትን ሁሉ በግልጽ የሚያውቅ የሆነ ጌታ መሆኑ ለብቸኝነቱና ለአምላክነቱ በቂ ማረጋገጫ መሆኑን ለማስገንዘብ ማለት ነው። ሌላው እቺ ሱራ ያተኮረችበት ነገር ቢኖር ምንድነው? ሙሽሪኮች ባዕትን ማስተባበላቸው፣ ባዕትን ወይም ሙቶ መነሳትን ለማስተባበል ደግሞ ያቀረቧቸውን ማስረጃዎች እንደ ማስረጃ ብለው ያሰቧቸውን በማንሳት በመሳለቅ መልኩም ያነሱትን በመጠቃቀስ ምላሽ ትሰጣለች ማለት ነው። ወቃለ አለዚነ ከፈሩ ላ ተእቲነ ሰዓ፣ እነኛ የካዱት ሰዎች ሰዓቲቱ ፍጹም ወደኛ አትመጣም፣ ሰዓት የሚባል ቅያማ የሚባል ቀጠሮ ፈጽሞ የለም አሉ። ቁል በላ ወረቢ ለተእትየነኩም፣ እንዴት አትመጣችሁ? በእኔ ጌታ ይሁንብኝ ትመጣለች። ዓሊም ልገይብ ላ ያዕዙቡ ዐንሁ ሚስቃሉ ዘራ በማለት ታነሳለች። እንደገና ከዚያ በመቀጠል እንግዲህ ሙሽሪኮች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሱፈሃዎችን ጅላጅሎችና ቂሎችን በማስተባበር መሳለቅ እንደሞከሩ هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد፣ አንድ ሰው እናመላክታችሁ እንዴ ሰውነታችሁ ብጥስጥስ ብሎ ሁሉ ቦታ ከተከፋፈለ በኋላ በአዲስ መልኩ ትቀሰቀሳላችሁ እያለ የሚናገር ተቀባይነት የሌለው ሐሳብ አንግቦ የሚጓዝ በከተማችን መፈጠሩን እናሳያችሁን እያሉ ይጠቋቆሙባቸውና ይዘባበቱባቸው ነበር ማለት ነው። አፍተራ ዐለላሂ ከዚበን አም ቢሂ ጅና፣ በአላህ ላይ ውሸትን ዋሸ ወይስ እብደት አለበት ይሄ ሰው? መጨረሻ ግን አላህ Subhanahu Wa Ta'ala ይሄ ሁሉ ተህይጅ ዝም ብሎ ነገርን ለማሟሟቅ የሚደረግ ነገር እንጂ ሞቶ ከመነሳት ራሳቸውን ማዳን እንደማይችሉና የማይቀር መሆኑን ያረጋግጣል ማለት ነው። ከዚያ በመቀጠል ደግሞ ይህች ምዕራፍ የአንዳንድ መልእክተኞችን ታሪክ ትጠቅሳለች። በተለይ የነቢዩላህ ዳውድ ዓለይሂ ሰላም እና የነቢዩላህ ሱለይማን ዓለይሂ ሰላም ታሪክ አላህ Subhanahu Wa Ta'ala የሰጣቸው ተአምራትም ጭምር ተጠቅሶ እናገኛለን። ለምሳሌ የሱለይማን ንፋስ መገራቱ፣ ዳውድ ጋራ አዕዋፋትና ተራራዎች ተስቢሕ አብረው መዘመራቸውና አላህ Subhanahu Wa Ta'alaን ማወደሳቸው ተጠቅሷል ማለት ነው። ያ ጅባሉ አዊቢ ማዐሁ ወጠይረ ወአለና ለሁ ልሐዲድ፣ ብረትንም እንደ ጭቃ እያድበለበሉ በፈለጉት መልኩ ቅርጽ እየሰጡና የጦር ካባዎችን እየሰሩ ለሰራዊቶቻቸው ያከፋፍሉ እንደነበረ ነቢዩላህ ዳውድ ዓለይሂ ሰላም ከሌላው ሱራ ያልተጠቀሰ እዚህ ሱራ ብቻ ላይ የተጠቀሰ ታሪክ እናገኛለን ማለት ነው። በመጨረሻም የሙሽሪኮችን ሹቡሃዎች በድጋሜ በማንሳት የሚያስነሷቸውን ብዥታዎችና ማስመሰያዎች በማንሳትና በነቢዩ ሰለላሁ ዐለይሂ ወሰለም ነብይነት ላይ ያነሱትን ትችት በማንሳት በቂ ምላሽ ሰጥታ ምዕራፏ ትጠናቀቃለች ማለት ነው። የምዕራፊቱ አጠቃላይ ይዘት ይሄ ሲሆን ስሟ ሱረቱ ሰበእ ትባላለች። ሰበእ የተባለችው ለምንድን ነው? ሰበእ የተባሉት በየመን አካባቢ የነበሩ ገናና ህዝቦች የነበሩበት ቅንጦትና ጥጋብ፣ ምቾት ምን ያህል አላህ Subhanahu Wa Ta'ala ላይ ጭምር ለማፍጠጥ እንዳነሳሳቸውና መጨረሻ ግን አላህ Subhanahu Wa Ta'ala ሲይዛቸው ጭብጥ እንዳልሞሉ ይነግራል። ወአርሰልና ምንድነው عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل ذلك جزيناهم بما كفروا وهل نجازي إلا الكفور. بسم الله الرحمن الرحيم. الحمد لله الذي له ما في السماوات وما في الأرض። በሰማያትና በምድር ያሉ ፍጥረታት ሁሉ የሱ ንብረት የሆኑት ጌታ አላህ ምስጋና ይድረሰው። ወለሁ الحمد في الآخرة በመጨረሻውም ዓለም ምስጋና ለሱ ነው የሚገባው። ወሁወ الحكيم ጥበበኛው እርሱ ነው። الخبير ውስጥ አዋቂም እሱ ነው። يعلم ما يلج في الأرض በምድር የሚገባን ያውቃል። ወማ يخرج منها ከእርሷ የሚወጣንም ያውቃል። ወማ ينزل من السماء وما يعرج فيها ከሰማይ ወደ ምድር የሚወርድንም ሆነ ከምድር ወደ ሰማይ የሚወጣን የሚያርግን እሱ ያውቃል። ወሁወ الرحيم الغفور ርህሩህና ምህረት ሰፊውም እርሱ ነው ይላል። አላህ Subhanahu Wa Ta'ala በዚህ ምዕራፍ መጀመሪያ እንደምንመለከተው ራሱን አመስግኗል። አልሐምዱሊላህ በሚል የተጀመሩ አምስት ምዕራፎች አሉ። በተደጋጋሚ እንደተገለጸው የመጀመሪያዋ ፋቲሃ ናት። አልሐምዱሊላህ ረቢል ዓለሚን የዓለማት ጌታ ምስጋና ይግባው ይላል። ለዓለማት ሁሉ ተንከባካቢና የበላይ ተቆጣጣሪ ዋቢ በመሆኑ ራሱን አመስግኗል። ሌላ ቦታ ደግሞ ቀጥሎ ሱረቱል አንዓም ላይ አልሐምዱሊላህ አለዚ ኸለቀ السማዋት ወልአርض ወጀዐለ الظሉማት ወኑር ሰማያትና ምድርን የፈጠረ ጨለማና ብርሃንንም ያደረገ ጌታ ምስጋና ይግባው ይላል። ይሄም የሱ ስራና የሱ ተግባር ስለሆነ ሊመሰገንበት እንደሚገባው ሲያመላክተን፣ ከዚያ ቀጥሎ ሱረቱል ከህፍ ላይ አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ الكتاب ወለም የጅዐል ለሁ ዒወጃ በባሪያው ላይ ኪታቡን ያወረደና በመጽሐፉም ላይ መዛባትን ያላደረገ ጌታ ምስጋና ይግባዋል። ራሱን ያመሰገነው መጽሐፍን ለባሪያዎቹ መመሪያ ይሆን ዘንድ በማውረዱና ለባሪያዎቹ በለገሰው ችሮታው ነው ማለት ነው። ከዚያ በመቀጠል እንግዲህ አራተኛዋ ይህች ናት፣ አልሐምዱሊላህ አለዚ ለሁ ማ ፊ ሰማዋት ወማ ፊ الأርض የሚለው። አምስተኛው ከዚህ ቀጥሎ ያለው ምዕራፍ አልሐምዱሊላህ ፋጢር السማዋት والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء ሰማያት ምድርን የፈጠረ ጌታ ምስጋና ይግባው። ፋጢር السማዋት والأرض መላኢካዎችን ደግሞ የተለያዩ ክንፎች አራት፣ ሶስት እና ከዚያ በላይ ክንፎችን የሰጣቸው ጌታ ምስጋና ይግባው። ሁሉን ነገር ለማድረግ ችሎታ ያለው ጌታ ነውና ይላል። ይህ ሁሉ አላህ Subhanahu Wa Ta'ala ሊመሰገንባቸው የሚገባቸው በርካታ ድርጊቶች እንዳሉትና ባሪያዎችም ሊያመሰግኑት እንደሚጠበቅባቸው ለማስተማር ነው። ሐሚደ ነፍሰሁ ፈዐለመ ዒባደሁ ከይፈ የሕመዱነሁ ራሱን አመስግኖ ባሪያዎቹ እንዴት እሱም ማመስገን እንደሚገባቸው አስተምሯቸዋል። ዓለም ስትፈጠር በሐምድ ተጀምራለች። እንደገና ደግሞ የውመል ቂያማ ፍጥረታትን እንደየስራቸው ከመነዳና ወንጀለኞች ወደ ጀሃነም፣ ሳሊሖች ደግሞ ወደ ጀነት እንዲገቡ ከወሰነ በኋላ ወቁድየ በይነሁም ቢልሐቅ ወቂለ አልሐምዱሊላሂ ረቢል ዓለሚን ይላል። በመካከላቸው በትክክል ተፈረደ፣ ለዓለማት ጌታ ለአላህም ምስጋና ይግባው ተባለ ይላል። መጨረሻውም ምስጋና ይሆናል ማለት ነው። ሙእሚኖችም ጀነት ከገቡና በጀነት ውስጥ የሚገባቸውን ሽልማቶች ካገኙ በኋላ ወቃሉ አልሐምዱሊላሂ አለዚ ሰደቀና ወዕደህ ወአውረሰና አልአርض ነተበወኡ ሚን አልጀነቲ ሐይሱ ነሻ ፈኒዕመ አጅሩ ልዓሚሊን። ቃሉን እውን ያደረገልን ጌታ በጀነትም ውስጥ ምድሯን አመቻችቶልን በፈለግነው አቅጣጫና ሁኔታ እንድንንቀሳቀስ ያመቻቸልን ጌታ ምስጋና ይግባው፣ የሰራተኞች ምንዳ ምንኛ ያማረ ነው በማለት አላህ Subhanahu Wa Ta'ala እንደሚያመሰግኑ ይናገራል። በሌላም አያ ዳዕዋሁም ፊሃ ሱብሓነከ አላሁመ وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين። እና አላህ ስብሓነ ወተዓላ በመጀመሪያ በመጨረሻ ሊመሰገን የሚገባው፣ በሰራቸው ነገሮች ሁሉ ሊመሰገን የሚገባው፣ በባህሪያቱም ሊመሰገን የሚገባው ጌታ ስለሆነ ልታመሰግኑት ይገባል። ለሁ ማ ፊ ሰማዋት ወማ ፊ ልአርድ ይላል። ምስጋና የሚገባው ለእኛ ችሮታም ስለዋለልን ነው። ማንም ሰው አንድ አካል የሚያመሰግነው የሆነ ነገር ሲያደርግለት ነው። ሰው እንኳ ሲያመሰግነው ውለታ ሲውልለት አመሰግናለሁኝ እያለ ስሙን ሲያሞካሽና ሲያወድስ ይኖራል። ወወልዩ ኒዕመቲ ሁወ አላሁ ተባረከ ወተዓላ፣ የሁሉ ኒዕማ ባለቤት ደግሞ አላሁ ስብሓነሁ ወተዓላ ነው። ወማ ቢኩም ሚን ኒዕመትን ፈሚን አላህ እንደሚለው። ስለዚህ አላህን እናመስግነው ብንል እንኳን ምስጋናውን አንዘልቀው። ቀድሞ ማመስገናችንም አላህ ስብሓነሁ ወተዓላ የሚያሳካልን ችሮታ ነው። ሹክሩ ራሱ ሹክር ያስፈልገዋል። ለዚህ ነው ዑለማዎች ምንድን ነው ያሉት? ላ ኡሕሲ ሰናአን ዐለይከ አንተ ከማ አስነይተ ዐላ ነፍሲክ። በአሰርም የመጣ ነገር ነው። ያንተን ውዳሴ አልዘልቀውም፣ እኔ አመስግኜህ አልዘልቀውምና አንተ ራስህን ባመሰገንከው መልኩ ትገኛለህ። ስላንተ በአግባቡ ሊያመሰግን የሚችል ከአንተ የተሻለ የለምና ማለትን ይወዳሉ ማለት ነው። ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ በሰማይ በምድር ያለ የእርሱ ነው አለ። ወለሁ ልሐምዱ ፊ ልአኺረቲ፣ በመጨረሻዋም ዓለም ሊመሰገን ይገባዋል። ሰማይና ምድር የእሱ ነው ሲባል የወዳኛው ዓለምም የሌላ ነው ማለት አይደለም፣ የእሱ ነውና እርሱ ነው ወዳጆቹን ሸልሞ ጠላቶቹን ማዋረድ የሚችለው፣ ሊመሰገን ይገባዋል ማለት ነው። በሌላም አያ ወሁወ አላሁ ላ ኢላሃ ኢላ ሁወ ለሁ ልሐምዱ ፊ ልኡላ ወልአኺራ ወለሁ ልሑክሙ ወኢለይህ ቱርጀዑን ይላል። ወሁወ ልሐኪም፣ ጥበበኛውም እርሱ ነው። ከእርሱ ሌላም ጥበበኛ ከቶም የለ። በንግግሮቹ፣ በድርጊቶቹ፣ በድንጋጌውና በባሪያዎቹ ላይ ተፈጻሚ በሆኑት ውሳኔዎቹ ጥበበኛ ነው። በቀዳእ በቀደርም ማለት ነው። አልኸቢር ውስጥ አዋቂ ነው። በባሪያዎች ልቦና የታሰቡ የተደበቁ ነገሮችም ሳይቀር ያውቃቸዋል። ላ ያዕዙቡ ዐን ረቢከ ሚን ሚስቃል ዘራ ብሎ በሚቀጥሉት እንደሚገልጸው ማለት ነው። يعلم ما يلج في الأرض፣ ወደ ምድር የሚገባን ያውቃል። ተክሎች ፍሬዎቻቸው መሬት ላይ ሲዘሩ ቁጥራቸው ስንት እንደሆነ ያውቃል። ولا حبة في ظلمات الأرض ولا رطب ولا يابس እንደሚለው። እንደገና ሙታኖች ወደ ከርሰ ምድር ሲገቡም ቁጥራቸው በብዛቱ አይ እንትን አይለውም፣ አይጠፋውም፣ አይምታታበትም ማለት ነው። يعلم ما يلج في الأرض من الأموات وحبوب النباتات وما يخرج منها፣ ከሷ የሚወጣንም ያውቃል። ከተዘራ በኋላ አፍርቶ ስንት ፍሬ እንደሚወጣው አንዱ ፍሬ مثل الذين ينفقون في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة። አንዷ ፍሬ ሰባት ዘለሎቶችን ትይዛለች። እያንዳንዷ ደግሞ መቶ መቶ ብትይዝ 700 ትሆናለች። እንደው ለምሳሌ ተዋብን ሲገልጽ ነው ይሄን የሚያስቀምጠው። አንዷ ፍሬ በስንት ሺህ ሊያባዛት እንደሚችልም አላሁ ስብሓነሁ ወተዓላ ብቻውን ነው የሚያውቀው ማለት ነው። ወማ የንዚሉ ሚነ ሰማ፣ ከሰማይ የሚወርደውንም እሱ ያውቃል። ከሰማይ ምን ይወርዳል? ወሕይ ይወርዳል ከአላህ ስብሓነሁ ወተዓላ በኩል። ዝናብ ይወርዳል። ወፊ ሰማይ ሪዝቁኩም ወማ ቱዓዱን እንደሚለው መላኢካዎችም ይወርዳሉ። ተነዘሉ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም ሚን ኩል አምር እንደሚለው በተለያዩ ጊዜያቶችም መላኢካዎች ይወርዳሉ። በቀን 20 መላኢካዎች በአንድ ሰው ላይ ይፈራረቃሉ። በሐዲስ እንደመጣው ጠዋት 10 ይመጣል። እነኛ አስሮቹ ውለው ማታ ሲሄዱ ሌሎች አስሮች ይተካሉ። ወይ ደግሞ ውለው አድረው በማግስቱ ሲሄዱ ሌሎች አስሮች በማግስቱ ይተካሉ። እነኚህ መላኢካዎች መመላለሳቸውንም አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። ማ የንዚሉ ሚነ ሰማይ ይሄ ብቻም ላይሆን ይችላል። መቅሰፍቶች ይወርዳሉ። የተለያዩ ነገሮችን አላህ Subhanahu Wa Ta'ala ከሰማይ ወደ ምድር ሊያወርድ ይችላል። ያንም የሚያውቀው እሱ ነው። ወማ የዕሩጁ ፊሃ ወደ እሷ የሚያርገውንም አለ። ምን ይወጣል ወደ ሰማይሳ? የባሪያዎች መልካም ስራዎች ወደ ላይ ነው የሚወጡት። ኢለይህ የስዐዱ ልከሊሙ ጠይብ ብሏል። ወልዐመሉ ሳሊሑ የርፈዑሁ መላኢካዎችም ይወጣሉ። ተዕሩጁ ልመላኢከቱ ወሩሑ ኢለይህ ፊ የውሚን ካነ ሚቅዳሩሁ 50,000 ሰና። ከምድር ወደ ላይ ከሰማይ ወደ ምድር የሚወርዱ ነገሮችን በዝርዝር የሚያውቀው አላሁ ስብሓነሁ ወተዓላ ብቻ ነው አለ። እንዲህ እውቀቱ ጥልቅ ከሆነ ንብረቱ ደግሞ ይህ ሁሉ ዓለም ከሆነ እጅግ አስፈሪ ጌታ ነው። ስለዚህ በፍርሃት ተውጠን አስፈሪነቱን ብቻ እያሰብን ጭንቀት ውስጥ እንዳንገባ በመልካም ባህሪያቶቹ ራሱን ወደኛ አስተዋወቀና ወሁወ ረሒሙ ልገፉር አለ። አዛኝና ምህረተ ሰፊውም እሱ ነው አለ። ወሁወ አልቀዊዩ ሸዲዱ ልዕቃብ ማለትም እየቻለ ነው። ከላይ የተጠቀሱት ነገሮችም መሃባ ወይም አላህን መፍራትን በልቦና ውስጥ የሚያዳብሩ ነበሩ። በመጨረሻ ግን ፈርታችሁ አትቅሩ፣ አይዟችሁ፣ እዝነቱ ሰፊ ነው፣ ራህመቱ ለሁሉም የተዘረጋ ነው ለማለት ወሁወ ረሒሙ ልገፉር ይላል።
وقال الذين كفروا لا تأتينا الساعة قل بلى وربي لتأتينكم عالم الغيب لا يعزب عنه مثقال ذرة في السماوات ولا في الأرض ولا أصغر من ذلك ولا أكبر إلا في كتاب مبين ليجزي الذين آمنوا وعملوا الصالحات أولئك لهم مغفرة ورزق كريم. والذين سعوا في آياتنا معاجزين أولئك لهم عذاب من رجز أليم. ويرى الذين أوتوا العلم الذي أنزل إليك من ربك هو الحق ويهدي إلى صراط العزيز الحميد.
ወቃለ አለዚነ ከፈሩ እነዚያ የካዱት ሰዎች አሉ፣ ላ ተእቲነ ሰዓቱ ሰዓቲቱ ፍጹም ወደኛ አትመጣም አትደርስብንም አሉ። ቁል በላቸው፣ በላ እንዴታ ለምን አትመጣ በላቸው። ወረቢ ለተእትየነኩም በጌታዬ ይሁንብኝ ትመጣባችኋለች በላቸው። ዓሊም ልገይቢ ሩቅን አዋቂ በሆነው አላህ ላ ያዕዙቡ ዐንሁ ሚስቃሉ ዘረትን የብናኝ ክብደት አትሰወረውም ከርሱ ፊ ሰማዋት ወላ ፊ ልአርድ በሰማያት እናም በምድር ወላ አስገሩ ሚን ዛሊከ ከዚህም ያነሰ ወላ አክበሩ ከዚህም የገዘፈ ከእርሱ አይሰወርም ኢላ ፊ ኪታብ ሙቢን ግልጽ በሆነው መጽሐፍ ላይ የሰፈረ ቢሆን እንጂ። ሊየጅዚየ አለዚነ አመኑ ወዐሚሉ الصالحات እነዚያን ያመኑትና መልካም ስራዎችን የሰሩትን ሊመነዳ ኡላኢከ ለሁም መግፊራ እነዚያ ለነሱ ምህረት አላቸው፣ ወሪዝቁን ከሪም የተከበረ ሲሳይም አላቸው። ወለዚነ ሰዐው ፊ አያቲና ሙዓጅዚን በአንቀጾቻችን ላይ ለማዳገት የተንቀሳቀሱት ደንቀራ ለመፍጠር የተነሱት ሰዎች ኡላኢከ ለሁም ዐዛቡን ለነሱ ቅጣት አላቸው፣ ሚን ርጅዚን ከመቅሰፍት የሆነ አሊሙን አሳማሚ ቅጣት አለ። ወየራ አለዚነ ኡቱል ዒልመ እነዚያ እውቀት የተሰጡት ሰዎች ያስባሉ ወይም ያውቃሉ አለዚ ኡንዚለ ኢለይከ ሚን ረቢከ ሁወ አልሐቅ ያ ከጌታህ በኩል ወደ አንተ የተወረደውን ነገር ሐቅ መሆኑን ያውቃሉ። ወየህዲ ኢላ ሲራጥ አልዐዚዝ አልሐሚድ ሀያልና ምስጉን ወደ ሆነው ጌታ መንገድም እንደሚመራ ያውቃሉ አለ። ከሃዲያን በተለይ ሙሽሪኮች አጥብቀው ከተከራከሩባቸው ነጥቦች መካከል የብዕስ ጉዳይ ጎልቶ የሚታይ ነገር ነው። ሁሉ ነገር ይመስላል እንደው ባንቀበለውም የአባቶቻችንን ላለመተው፣ ግን ይሄ ሞቶ መነሳት የሚባል ነገር ከንቱ አባባል እንጂ ተጨባጭነትና ተቀባይነት ሊኖረው የሚገባው አይደለም። ምክንያቱም አባቶቻችን እስከ ዛሬ ድረስ በቅደም ተከተል ሲሞቱ ኖረዋል። ከመካከላቸው የተነሳ ግን አላጋጠመንም። ዛሬ ይነሳል የተባለ ይመስል ቀጠሮው ሳይደርስ፣ ስለዚህ ወደፊትም ይነሳል ብለን አናስብም። ከዚህ በፊት ተከስቶ የማያውቅ ነገር ወደፊትም ስለማይመጣ ለመሆኑ እንዴትስ ይሆናል?
አጽማችን ከበሰበሰ፣ አጥንታችን ከተከሰከሰና ሰውነታችን ከፈረሰ በኋላ በአዲስ መልኩ ታድሶ ይመጣል ብሎ መታሰብ አይገባውም። أإذا كنا عظاما ورفاتا أإنا لمبعوثون خلقا جديدا። አጥንቶችና አጽሞች ከሆን በኋላ፣ ብናኝ ዱቄቶች ከሆን በኋላ በአዲስ መልኩ ተቀስቅሰን እንመለሳለን እንዴ? أو آباؤنا الأولون፣ አባቶቻችን የቀደምቶችም ጭምር ይነሳሉ እንዴ? ذلك رجع بعيد፣ ይሄ የራቀ መቀስቀስ ነው የማይመስለን እያሉ ክፉኛ ሲነቅፉት የነበረው ነጥብ ይሄ ነው ማለት ነው። እና አላህ ስብሓነ ወተዓላ ምሎ ወይም ነብዩ ሰለላሁ ዐለይሂ ወሰለም እንዲምሉ ያዘዘባቸው ሶስት አያዎች አሉ። ከነኛ ከሶስቱ አንዱ አይችላል። ምለህ ንገራቸው፣ ቁል በላ ወረቢ ወረቢ እያለ ያመጣባቸው ማለት። ወቃለ አለዚነ ከፈሩ ላ ተእቲና ሰዓ፣ ሰዓቲቱ አትመጣም ወደኛ፣ ሰዓት የተባለ ነገርም የለም፣ መሞት ቢኖርም መቀስቀስ ፈጽሞ የለም፣ አፈር ከሆን በኋላ አንነሳም አሉ። ቁል በላቸው አንተ በበኩልህ በላ እንዴት አትቀሰቀሱ፣ ለቱብዐሱነ መቀስቀሳችሁ የማይቀር ነገር ነው። በምንስ ልትከላከሉ ትችላላችሁ? ቁል ኩኑ ሒጃረተን አው ሐዲደን አው ኸልቀን ሚማ የክቡሩ ፊ ሱዱሪኩም፣ ብረቶች ወይም ድንጋዮች ወይም በእናንተ ሐሳብ ትልቅ ወደምትሉት አካል ለመሆን ሞክሩ እስቲ ከተሳካላችሁ በላቸው። ፈሰየቁሉነ መን ዩዒዱና፣ ታዲያ ማን ነው መልሶ ወደ ህይወት የሚያመጣን ይሉሃል። ቁል ለዚ ፈጠረኩም አወለ መራ፣ ለመጀመሪያ ጊዜ የፈጠራችሁ አላህ እሱ ነው መልሶ ደግሞ የሚያስነሳችሁ በላቸው ይላል። ቁል በላ ወረቢ ለተእትየነኩም፣ ትመጣላችኋለች ያቺ ቂያማ የምትባለው ይላል። እነዚያ የካዱ ሰዎች እንደማይቀሰቀሱ እንደማይነሱ ተሟገቱ። ቁል በላ ወረቢ ለቱብዐሱነ፣ እንዴት አትነሱ? በጌታ የሆነብኝ ትነሳላችሁ። ثم لتنبؤن بما عملتم وذلك على الله يسير፣ ከዚያም በሰራችሁት ነገር ትነገራላችሁ የሰራችሁትን፣ ይሄ ደግሞ ለአላህ ቀላል ነው ይላል። እና ሞቶ መነሳት የማይቀር መሆኑን በእኔ ስም ምለህ አረጋግጥላቸው ማለቱ ነው። ዓሊሚል ገይቢ፣ ሩቅን አዋቂ በሆነው ጌታ አለ። ገይብን እዚህ ቦታ ላይ ለምን አነሳው? ከአምስት ቁልፍ የተባሉ የገይብ ምስጢሮች መካከል አንዱ ቅያማ ስለሆነ ነው። መፋቲሑ ልገይብ ኸምሱ ላ ያዕለሙሁነ ኢለላህ ብለው ነብዩ ሰለላሁ ዐለይሂ ወሰለም የገለጿቸዋል። አምስት የገይብ ቁልፎች አሉ ከአላህ በስተቀር የሚያውቃቸው ማንም የለ ብለው ከዛ አያውን ነው ያነበቡት። ኢነላሃ ዐንደሁ ዒልሙ ሰዓة ወዩነዝሉ ልገይሰ ወየዕለሙ ማ ፊል አርሓም ወማ ተድሪ ነፍሱን ማዛ ተክሲቡ ገደን ወማ ተድሪ ነፍሱን ቢአይ አርድን ተሙት ኢነላሃ ዐሊሙን ኸቢር። አላህ የቅያማ እውቀት እሱ ዘንድ ነው ያለው። ዝናብን የሚያወርደውም እሱ ነው፣ ቀጠሮውም የሚያውቀው እሱ ስለሆነ ማህፀኖች የጸነሱትን ጾታው፣ እድሜው፣ ምኑ ዝርዝሩን የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። ማንም ነፍስ የት እንደምትኖርና ነገ ምን እንደምትሰራ አታውቅም። ማንም ነፍስ ደግሞ በየትኛው ቦታና ምድር እንደምትሞት አታውቅም በማለት ገልጿል። የገይብ አምስት ቁልፎች የሚባሉ አሉ። ከነዚያ አንዱ ቅያማ ስለሆነ ዓሊሚል ገይብ፣ ገይብን አዋቂ የሆነው አላህ እሱ ያውቀዋል። ላ ያዕዙቡ ዐንሁ ሚስቃሉ ዘረትን፣ የብናኝ ክብደት የሚመዝን አንዳችም ነገር ከእርሱ አይሰወረውም። ፊ ሰማዋት ወላ ፊል አርድ፣ በሰማያትም ሆነ በምድር፣ ወማ ምን ጋኢበትን ፊ ሰማይ ወላ ፊል አርድ ኢላ ያዕለሙሃ እንደሚለው በሌላ አያ። ወላ አስገሩ ሚን ዛሊክ፣ ከብናኝ ክብደትም የሚያንስ ነገር ካለ ያም አይሰወረውም ስላነሰ። ወላ አክበር፣ ትልቅም ግዙፍ ነገር አይሰወረውም። ሁሉም ነገር ግልጽ በሆነው ኪታብ ላይ ሰፍሮ ተቀምጧል ማለት ነው። ለምን ይቀሰቅሳቸዋል ሰዎችን? ለቱብዐሱነ ለምን አላቸው ቢባል ሊየጅዚየ አለዚነ አመኑ ወዐሚሉ ሷሊሓት፣ መልካም የሰሩትንና ያመኑትን ሰዎች አላህ ሊመነዳቸው ስለሚፈልግ ነው። ምን ይመነዳቸዋል? ጀነትን ነው። ኡላኢከ ለሁም መግፊረቱን፣ እነዚያ ለነሱ ምህረት ተደግሶላቸዋል። ወሪዝቁን ከሪም። በአንጻሩ ደግሞ ወለዚነ ሰዐው ፊ አያቲና ሙዓጅዚን፣ አያዎቻችንን ለሰዎች እንዳይደርሱ፣ ሰዎች እንዳይቀበሏቸው፣ ሰዎች ላይ እንቅፋት ለመፍጠርና ደንቀራ ለመፍጠር የተንቀሳቀሱና የለፉ ለማደናቀፍ የተነሳሱ ሰዎች ለሁም ኡላኢከ ለሁም ዐዛቡን፣ እነዚያ ለነሱ ቅጣት አላቸው።
ሚን ርጅዝን ከጌታ ቁጣ ከመቅሰፍቱ የሆነ አሊም አሳማሚ የሆነ ቅጣት ተዘጋጅቶላቸዋል አለ። የውመል ቂያማ ሁሉም ይነሳል ቢባልም ሁሉም አንድ አይነት ደረጃ ወይም አንድ አይነት ቦታ ይጠብቀዋል ማለት እንዳልሆነ ሊታወቅ ይገባል። በጎ ሰሪዎችን መልካም ሊመነዳቸውና አጥፊዎችን ደግሞ ሊያዋርዳቸው ስለሚፈልግ ነው ቂያማን የቀጠረውና አለ። ወየራ الذين أوتوا العلم الذي أنزل إليك من ربك هو الحق። እነዚያ እውቀት የተሰጡ ሰዎች ሙእሚኖቹ ግን እንደ ካፊሮቹ አያመነቱም። ላ ተእቲነ ሰዓቱ ቅያማም አትመጣም ብለው አይከራከሩም። ይልቁንስ እነሱ ወደ አንተ የወረደው ወህይ ልክ ከአላህ በኩል የመጣና ትክክለኛ መሆኑን ይቀበሉታል፣ ያምኑታል ይላል። ወየህዲ ኢላ ሲራጥ العዚዝ الሐሚድ ሀያል ወደ ሆነው ምስጉን ወደ ሆነው ጌታ መንገድም የሚመራ መጽሐፍ መሆኑን ከልባቸው ያምናሉ ይላል።
وقال الذين كفروا هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد. أفترى على الله كذبا أم به جنة؟ بل الذين لا يؤمنون بالآخرة في العذاب والضلال البعيد. أفلم يروا إلى ما بين أيديهم وما خلفهم من السماء والأرض إن نشأ نخسف بهم الأرض أو نسقط عليهم كسفا من السماء إن في ذلك لآية لكل عبد منيب.
ወቃለ الذين كفروا እነዛ የካዱ ሰዎች አሉ፣ هل ندلكم እናመላክታችሁን على رجل ينبئكم የሚያስረዳችሁ ወይም የሚነግራችሁ በሆነ ሰው ላይ እናመላክታችሁን? ኢዛ ሙዝቅቱም ኩለ ሙመዘቅን ሁሉን መበጣጠስ የተበጣጠሳችሁ ጊዜ፣ አካላችሁ የተቆራረጠ ጊዜ፣ ኢነኩም ለፊ ኸልቅን ጀዲድ እናንተ በአዲስ አፈጣጠር ትመጣላችሁ እያለ የሚናገርን ሰው እናሳያችሁን አሉ። አፍተራ ዐለላሂ ከዚበን በአላህ ላይ ውሸትን ቀጠፈን ይህ ሰው? አም ብሂ ጂነህ ወይስ በእርሱ ላይ እብደት አለበት? በል ለዚነ ላ ዩእሚኑነ ቢልአኺራ ይልቁንስ እነዚያ በመጨረሻው ዓለም የማያምኑ ሰዎች ፊል ዐዛቢ በስቃይ ወይም በቅጣት ውስጥ ነው ያሉት፣ ወደላል ልበዒድ የራቀ በሆነ ጥመት ውስጥም ነው ያሉት። አፈለም የረው ኢላ ማ በይነ አይዲህም ሚን አሰማኢ ወልአርድ በፊት ለፊታቸው ወዳለው ሰማይና ምድር አልተመለከቱም እንዴ? ኢነሻ ነኽስፍ ቢሂም ልአርድ ብንፈልግ ምድርን እንገለብጥባቸዋለን፣ እንድትውጣቸው እናረጋለን። አው ኑስቅጥ ዐለይህም ኪሰፈን ሚን ሰማእ ወይም ከሰማይ ቁርጥራጮችን እናወርድባቸዋለን፣ እንጥልባቸዋለን። ኢነ ፊ ዛሊከ ለአየተን ሊኩል ዐብድን ሙኒብ በዚህ ውስጥ ወደ ጌታው ተመላሽ ለሆነ ባሪያ ሁሉ ተአምር አለ አለ። ሙሽሪኮች በባዕት ላይ ካነሷቸው ትችቶችና ሙሽሪኮች ወገኖቻቸውንም ለማታለል ካደረጓቸው ሙከራዎች መካከል አንዱን ነው እየጠቀሰ ያለው። ምንድን ነበር እሱ ቢባል በነቢዩ ሰለላሁ ዐለይሂ ወሰለም ላይ ጣታቸውን በመቀሰር የማይታወቅ ተሰምቶ ተነግሮ የማይታወቅ ለአቅልም ተቀባይነት የሌለውና ጤነኛ ሰው ሊናገረው የማይችለው ሐሳብ ይዞ የሚጓዝ ሰው በመካከላችን ወጥቷል። ያላያችሁ ካላችሁ እኛው እናመላክታችሁ ይሄን ጉድ ተመልከቱ እያሉ እንደ መዘባበቻ ይቆጥሯቸው እንደነበረ ነው። ሀል ነዱልኩም እናመላክታችሁ ሆይ እናሳያችሁ ሆይ አላያችሁም እንዴ? ዐላ ረጁል ዩነቢኡኩም የሚያስረዳችሁ የሆነን ሰው የሚነግራችሁ ምን እያለ ኢነኩም ለፊ ኸልቅን ጀዲድ በአዲስ መልኩ ትፈጠራላችሁ። ዛሬ የነበረው አካላችሁ ከፈረሰ ደማችሁ ከፈሰሰና ስጋችሁ ከበሰበሰ በኋላ በአዲስ መልኩ ተነስታችሁ ከፈጣሪያችሁ ፊት ትቆማላችሁ፣ እንደየስራችሁም ትመነዳላችሁ እያለ የማይመስል ነገር የሚናገር ነው። ኢዛ ሙዝቅቱም ኩለ ሙመዘቅ የሚሉት ሙስተሒልነቱን ለማጠናከር የማይመስል መሆኑን ለማጠናከር የተጠቀሙት ቃል ነው።
መበታተን የተባለን ሁሉ ከተበታተናችሁ፣ ሰውነታችሁ መቆራረጥ ወደሚችለው ክፍል ሁሉ ተቆራርጦ ካለቀና ከደቀቀ በኋላ ትነሳላችሁ የሚል ሰው እናሳያችሁ ሆይ አሉ። አፍተራ ዐለላሂ ከዚበን፣ ለመሆኑ ይሄ ሰው በአላህ ላይ ውሸት ዋሸ ወይ ወይስ አብዶ ነው? አምቢ ሂጅና አሉ። ይህም መናገር የሚችለው ከሁለት አንዱ መሆን አለበት። ወይ እማያፍርና ከሰውም አልፎ በፈጣሪም ላይ የሚዋሽ፣ ፈጣሪ እንዲህ ብሎኛል እያለ ለመናገር የሚሞክር ነው። ወይ ደግሞ አቅሉ የተበላሸና የሚናገረውን የማያውቅ ዝም ብሎ ምላሱ ላይ የመጣለትን ብቻ እየገጣጠመ የሚለፈልፍ እብድ ነው። ከሁለቱ ውጪ መሆን አይችልም። ሰውየው ታዲያ ከሁለቱ አንዱ ነው እንዴ ይላሉ። ነው ብለው ግን ቁርጥ አቋም ለመያዝ አልቻሉ። አፍተራ ዐለላሂ ከዚበን እስቲፍሃሙ ተዕጂብ ይባላል። ሰዎችን ለማስገረም ነው ይህን የሚሉት። ነገሩ የአላህ ነቢይ አልዋሸም፣ እብደትም የለበትም። በል ለዚነ ላ ዩእሚኑነ ቢልአኺረቲ ፊል ዐዛብ፣ ይልቁንስ እውነቱ ከተፈለገ አኺራን የማያምኑ ሰዎች በስቃይ ውስጥ ነው ያሉት አለ። በስቃይ ውስጥ ነው ያሉት፣ አዛብ ውስጥ ነው ያሉት ማለት ምንድን ነው? ዛሬውኑ ኩፋሮች የሚኖሩበት የዓዛብ አይነት አለ። ዓዛቡ ሸኪ ወልእርትያብ፣ የጥርጣሬና አቋም ያለመያዝ፣ ጠንካራ እምነት ያለመኖር ስቃይ ነው። ይሄ ደግሞ ሰውን ያንገላታል። የሰው ልብ የሚረጋጋው መንፈሱ የሚጸናው ኢማን ሲኖር ነው። ألا بذكر الله تطمئن القلوب ነው። አለዚያ ኢማን የሌለው ሰው እንደዋዠቀ፣ እንደዋለለ፣ እንደተጨነቀ ሁሉን ነገር ሳያምን የሚኖር ሰው ነው። ተረጋግቶ አይኖርም። ችግር ቢያጋጥመው መበሳጨት፣ ምቾት ሲያጋጥመው መኩራትና መፈንጨት ይታይበታል። ያም ሆኖ ደግሞ ልቡ ተረጋግቶ እስከ መጨረሻው ድረስ የኔ ነገር አምሯል አይልም፣ ለሰው ባንደበቱ ቢናገርም። ስለዚህ ይሄ عذاب داخلي يعيشه الكفار፣ ውስጣዊ የሆነ ኩፋሮች የሚኖሩበት ስቃይ ነው። በአንጻሩ ሙእሚኖች ችግር ሲገጥማቸው አላህን ስለሚያውቁ إنا لله وإنا إليه راجعون ይላሉ፣ ወደ አላህ ይመልሳሉ። መልካም ነገር ሲገጥማቸውም አላህን ስለሚያውቁ ጌታ ችሮታው የሰፋ የሆነው አላህ ይሄንን ለግሶናል ይላሉ። عجبا لأمر المؤمن إن أمره كله خير የተባለውም ለዚህ ነው። የሙእሚን ነገር ግሩም ነው፣ ሁሉ ነገሩ ኸይር ነው አሉ ነብዩ صلى الله عليه وسلم كما في صحيح مسلم من حديث صهيب ابن سنان الرومي إن أصابته سراء شكر፣ መልካም አስደሳች ነገር ሲያጋጥመው ያመሰግናል። አልሐምዱሊላህ አላህ ሰጠኝ ይላል። وإن أصابته ضراء صبر፣ ክፉ ነገር ሲገጥመው ደግሞ ይታገሳል ሙእሚን። እነኚህ ሰዎች ግን በሁሉም መልኩ ይሰቃያሉ። ዱንያ መምጣትና መብዛቷ ለሰው ልጅ እርካታንና የመንፈስ እርጋታን አይፈጥርለትም። ዓዛብ ውስጥ ነው ያሉት ማለት ይሄ ነው። عذابا دنيوي ነው አሉ። ወይም ደግሞ في العذاب የሚለው ዛሬም ባይሆን አኼራ መግባታቸው የቂን ስለሆነ ልክ ዛሬ እንደገቡበት አድርጎ ተናገረ። هم في العذاب في المستقبل፣ ወደፊት በዓዛብ ውስጥ ነው የሚኖሩት፣ ዛሬ እንደገቡበት ተደርጎ ግን ተገልጿል ማለት ነው። የቂን መሆኑና የተረጋገጠ መሆኑን ለመግለጽ። والضلال البعيد፣ ከሐቅም በጣም የራቀ የሆነ ጥመት ውስጥ ነው ያሉት እነኚህ ከሃዲያን። ስለዚህ ነው የገይብ ነገር ሲነገር፣ የበዕትና የነሹር የቂያማ ነገር ሲነገር የማይዋጣቸውና የማይገባቸዋል። አለዚያማ እዚህ ዱንያ ላይ አንዱ ዛሊም፣ አንዱ መዝሉም፣ አንዱ ጉልበተኛ፣ አንዱ ደካማ፣ ጉልበተኛው በጉልበቱ ድሃውን የሚጨቁን ሆኖ አንዱ ታማሚ፣ አንዱ ጤነኛ፣ አንዱ ኸይር ሰሪ፣ አንዱ ክፉ ሰሪ ሆኖ ሲያበቃ አላህ ስብሓነሁ ወተዓላ ሁሉንም እኩል ነው የሚመለከታቸው ማለት ፍትህ አልነበረም። ይህን አቅል መቀበልም አይገባውም። ቅያማ መኖር አለባት የግድ። ለምን? የተዘለመ ሐቁን የሚያገኝበት ቀን መኖር አለበት። የዘለመ ቅጣቱን የሚያገኝበት ቀን መኖር አለበት። ይሄ ደግሞ እዚህ ዱንያ ላይ አልተደረገም። ወደፊት መደረጉ አግባብ ነውና አቅልም ሊቀበለው የሚገባ ነገር ነበረ። አፈለም የረው ኢላ ማ በይነ አይዲህም ወማ ኸልፈሁም ሚነ ሰማኢ ወልአርድ፣ ፊት ለፊታቸው ያለውን ሰማይና ምድር አላዩም ወይ? ግዝፈቱን፣ ስፋቱን፣ የጌታን ሰፊ መለኮትና መምለከት አላህ አልዋሲዓን የሚያሳየውን ይህን ዓለም አልተመለከቱትም ወይ? ማን እየተቆጣጠረው ነው ያለው? ማን እየመራው ነው ያለው? በዚህ መልኩስ ማን ነው የፈጠረው ብሎ ለማሰብ ይሄ በቂ አይደለም ወይ? ወሰማአ በነይናሃ ቢአይድን ወኢና ለሙሲዑን ይላል። ሰማይን ጥንካሬ በብርታት ገንብተናታል፣ እኛ ደግሞ አስፊዎች ነን ብሎ አላህ Subhanahu Wa Ta'ala ይናገራል። ወልአርደ ፈረሽናሃ